ሰላም ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ተከታታዮች እንዴት አላችሁ? እኔ አስሬ ነኝ። እንግዲህ አዲስ ዓመት ልገባ ነው። ዛሬ ጳጉሜ 3 ላይ ነን። ሁላችንም ኢትዮጵያውያን እንኳን ለዋዜማው እንኳን ለአዲስ ዓመት በሰላም አደረሳችሁ እላለሁኝ። ይኸው 2014 ጥሩ ዓመት አልነበረም ለኛ ለኢትዮጵያውያን። የሚቀጥለው የሚመጣው 2015 የሰላም፣ የፍቅር፣ የእድገት እንዲሆንልን ከልብ ከልብ እመኛለሁኝ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ከኢትዮጵያ ውጭ ያላችሁ ቤተሰቦች፣ እስራኤል ያላችሁ፣ ዩናይትድ አረብ ኤምሬት ያላችሁ፣ ሳውዲ አረቢያ፣ ኳታር፣ ኢጅፕት፣ ሱዳን፣ በመላው ዓለም ላይ ያላችሁ ኢትዮጵያውያን ሰላማችሁ ብዝት ይበል። ዛሬ ያመጣኋቸው ቪዲዮዎች ግን ከማዝናናት በላይ እንዲህም አለን እንደብለን አንዳንድ ደግሞ በሀገራችን አንዳንድ የሚከሰቱ አሁን በቅርቡ እንደተከሰተው አይነት አደባባይ እንግዲህ ሰው እየሞተ የሚፈረደው ፍርድም በጣም አስገራሚ ነው። አንዳንድ prank ሰሪዎቹ prank እንሰራለን ባዮቹ ድራማ የሚመስል ነገር እያመጡ ሴት እህቶቻችንን price ዋጋ ለማውረድ የሚፍጨረጨሩም አሉ። እነሱንም እናያቸዋለን። እነሱን ዛሬ react እናደርግባቸዋለን። አስሬ ነኝ፣ አብራችሁን ቆዩ። ወሬ አላበዛባችሁ፣ ወደ ቪዲዮ እንግባ።
በኋላ አልጋ ላይ ነው የወረወረኝ።
ባሏ በቅናት እንትኗ እንደሰፋላት ነው የምታወራው እች ልጅ።
አወለቀ ምናምን ነገር እግሬን ከፈተው። እግሬን ከፈተው እና እንዳትጮሂ፣ ብትጮሂ እገልሻለሁኝ እያለ እያስፈራራኝ በመርፌና ክር ብልቴ መስፋት ጀመረ።
እንዴት?
Pain ኡ በጣም ከባድ ነበር።
በጣም ከባድ ነው።
በጣም ማለት ነው። ማለት አይደለም እንደዛ ሲደረግ normal ሴት ልጅ period ስታይ ራሱ የሚሰማት ህመም አለ እና ልክ መስፋት ሲጀምር ጮኩኝ እና ስጮህ ጊዜ ወዲያው ምንድን ያደረገው ትራስ ይዞ መጣና አፌን አፈነኝ። ከዛም በኋላ ብትጮሂ እገልሻለሁ ምናምን እያለ እያስፈራራኝ ነው እንደዛ የሚያደርገው። እና ብጮህ ምንም በቃ ሊገለኝ እንደሚችል አውቃለሁኝ። ምክንያቱም በዛ ሰዓት ላይ ምንም ርህራሄ አይታይበትም። እንደዛ እየለመንኩትም ምንም እንትን ሊል አልቻለም። ስለዚህ at least ፈጣሪም ካዳነኝ ከዳንኩኝም ለቤተሰቦች ልትረፍላቸው ብዬ ነው ያሰብኩት። እና ልክ እንደዛ ሲያደርግ የተወሰነ ህመም አለው በጣም፣ ማለት በጣም ያመኝ ነበረ። ግን በቃ እየሰፋ ሲሄድ አቃተኝ እና በቃ ይሄ እንትን አልለውም፣ በሰመመን ነው የሚታወቀኝ እንደዛ ሲያደርግ።
ማደንዘዣ ወቅቷት ነው እንዴ?
ካደረገ በኋላ ለማንም ብትናገር
በሰመመን ስላለች ነው በነገራችን ላይ።
ለሆነ ሰው ብታወሪ ምናምን ነገር እገልሻለሁ፣ ከአንድ ሰው ብሰማ ምናምን ነገር ብሎ አስፈራራኝ። ከዛም በኋላ ምንም አማራጭ አልነበረኝም። በቃ እንደዛ ሆኖ ያ ምሽት በስቃይ አለፈ። ከዛም በኋላ ጠዋት ተነሳና ስራ ግቢ አለኝ።
እንደዛ ሆና
እንደዛ ሆኜ እንዴት ነው ተነስቼ ስራ ሄጄ አስተናግጄ ምናምን ነገር ልመጣ የምችለው? በጣም ከባድ ነበረ። በቃ ከቤት ውጭ ዛሬ ስራ መቅረት የለብሽም ምናምን ነገር ሁሉ በቃ ማስፈራራት ጀመረ።
ትንሽ ግራ አጋቢ ነው በነገራችን ላይ።
ስነሳ የነበረው ህመም በጣም ከባድ ነበር። በጣም መራመድ አልችልም። ይሄ በቃ በፊት የነበረኝ ከሰዎች ጋር ያለኝ እንትን በጣም ቀንሷል። ፊቴ ተጎሳቁሏል። በዛ ላይ ደግሞ ደም ምናምን ነገር በጣም ማለት ያች ቀን ለእኔ የስቃይ ቀን ነበረች።
በጣም ከባድ ነው
በጣም ከባድ ነበር እና ብቻ እንደዛም ሆኜ ስራ ሄድኩኝ። ስራ ሲሄድ ጊዜ በጣም በቃ ሲያዩኝ በጣም
እንዴት ነው ነገሩ እዚህ ጋር ግን?
ግን ምንድን ነው የሆንሽው፣ ምንድን ነው የተፈጠረው ሲሉኝ ልናገር አልቻልኩኝም። መናገር አልፈለግኩኝም።
አይ እኔ ግን ግራ የገባኝ ነገር ወይም ደግሞ ያልገባኝ ነገር እንደዛ እንትኗ ተሰፍቶ ስራ ገባውኝ የምትለው ነገር ግልጽ አይደለም። እንደዚህ የሚያደርጉ ሰዎች የሉም ወይም ደግሞ አያደርጉም ማለት አልችልም። ዓለማችን ላይ ብዙ በጣም ከዚህ የባሰ አሰቃቂ ነገር እንግዲህ በሰው ልጅ ላይ እየተፈጸመ ነው። ነገር ግን እንደዛ ተሰፍቶላት ከዛ በኋላ ስራ ገባውኝ ስትል ትንሽ ግራ ነው የሚያጋባው። ስታወራም ቀለል አድርጋ ነው የምታወራው እና pain ኡ አይታይም፣ ፊቷ ላይም ድምጿ ላይም አይታይም። እንግዲህ እንደዛ አድርጎባት ከሆነ ሰውየው ጤነኛ አይደለም። ያው ትንሽ የአማኑኤል መግባት ያለበትና እብዶች ጋር ተቀላቅሎ መኖር ያለበት ሰው ከ normal ሰው ጋር እየኖረ ነው ብዬ ነው የማስበው።
ነገር ግን ያው to some extent እንግዲህ ድራማም እየመሰለኝ ነው። ለዛም ነው። እናንተስ ምንድን ነው የታያችሁት ከዚህ ቪዲዮ? እስቲ comment ላይ አጋሩ።
ስሙማ ሰዎች፣ ይሄ ነገር የሚያጋጥመኝ እኔን ብቻ ነው እንዴ? ጥቅጥቅ ያለ ባስ ውስጥ ወይም ደግሞ ሀይገር ውስጥ ወይም ደግሞ ቅጥቅጥ ውስጥ ምናምን ስገባ ማለት ነው ከኋላ ቻፓዬን የሚወጋኝ ነገር አለ። እኔን ብቻ ነው ወይስ ያጋጥማል?
ምንድን ነው ነገሩ ግን? እኔ አልገባኝም። የምር እየገባችሁ እስቲ comment ላይ ያሳውቁኝ። ከኋላ የሚወጋ እንዴት ጦር ይዞ የሚገባ ሰው አለ እንዴ? እኔ ግልጽ አይደለም። እስቲ ሴቶች የገባችሁ ወይም ደግሞ እንደዚህ የገጠማችሁት ካላችሁ comment ላይ አጋሩኝ። ግራ ገብቶኝ ነው እኔ።
ሰላም ነው ማየ?
አስደንጋጭ gold digger prank ነው የሚለው።
ስምሽን ማን ልበል? እኔ አንቶኒዮ እባላለሁ እና በቅርብ ነው እዚህ ሀገር የመጣሁት። Almost 2 week ምናምን ይሆነኛል እና ሰፈሩን ላላውቀውም ገና።
ከውጭ ሀገር እንደመጣው ነው የሚያወራት እንግዲህ።
እና እዚህ ገብቼ የምወጣው ግራ ገብቶኝ ነው እና የማይደብርሽ ከሆነ አብረሽኝ ብትሆኚ እና ጊዜሽን ከኔ ጋር ብታሳልፊ ፈቃደኛ ስላየሁሽ ነው እና እና ነው ልጄ በቃ ቢያንስ እንዳንቺ አይነት ሴት አብራኝ ብትሆንና ብዬ ተመኘሁት እና ለዛ ነው ደፍሬ የሚያወራሁሽ እንጂ እኔ ሴት ላይ እንደዚህ ነገር የለኝም እና just በጣም አቋምሽን ስለወደድኩት ነው።
በአንዴ? እሺ፣ በአንዴ።
ከፈለግሽ ብዙ ስራ አሰራሻለሁ፣ ለብሩ ምናምን እንዳታስቢ እና ደስ ብሎኝሽኝ ነው የመጣሁት እና
ሲጀመር እንደዚህ አይባልም። By the way መንገድ ላይ በዛ ቀን አግኝቷት አብረን ብናድር።
አብረን ብናድር አብረን ብናድር። አብረሽኝ ለመሆን ፈቃደኛ ነበርሽ? ምን ችግር አለ? የምፈልግ ማለት ይሄን እንዴት ነው የሚያመኘው?
ያመሃል ወይ? እንዴት ማለት?
ብርቅ ነው እንዴ የተፈጠረው?
አንተ መንገድ ላይ ያገኘኸውን ሴቱ ላይ የጎተትክ ነው
ስጥ ይሰጣል አንድ የሚለው የተፈጠረው።
ኧረ እባክህ።
ምን ችግር አለው?
አይባልም። By the way
ነው ቀረብሽ በቃ።
ይሄ ሲጀመር ይታወቃል እኮ። አሁን ሄደች። እሺ ከዛስ? ያ በቃ ትንሽ እንኳን አትሄድም። ይሄ
እስቲ እንግዲህ ተመልካቾቻችን፣ እስቲ ኮተታም በላይ ነው ሄደችው። እንግዲህ ፈጣሪ ይወቅልኝ።
ድራማ ነው፣ ምንም ጤና እንደዛ ነው የሚመስለኝ። I'm sorry የእውነት።
ተመልካቾች እስቲ የምትለውን እንግዲህ እናያለን። ምን ተፈለገች? ምን ነበረ ማለት አልሰማሁም ስትይ።
አሁን ይሄ ልጅም ሌሎችም እንደዚህ ያሉ የሆነ ለሴት ልጅ ያላቸው ንቀትና ሴትን ልጅ የሚያዩበት መነጽር ትክክል አይደለም። ሲጀምር የትኛውም ሴት በተለይ ኢትዮጵያውያን ትንሽ ያፍራሉ። አንደኛ ወግ ባህል አለ። በዛ ውስጥ የታጠሩ ስለሆነ ምንም ብር ቢኖረው ምንም ሀብታም ቢሆንም እንደዚህ ትንሽ የሆነች ማንገራገር ነገር ይኖራል። ቀጥታ እዛው መንገድ ላይ ያገኛት ተመቸሽኝ፣ ከዛ እኔ ብርም ሰጥሻለሁ ሱቅም ከፍትልሻለሁ አይነት ጨዋታ ተጫውተው በቃ ከዛ ተመለሰች የሚፈልጋትን ነገር እንደሚያደርጋት ነው የሚያሳየውና እኔ እውነት አይመስለኝም። እውነት ከሆነ ግን ያው ከ100 1% ምናምን maybe ቢኖር ነው። ከዛ ውጪ እውነት አይመስለኝም፣ ድራማም ይመስለኛል። እናንተስ እንዴት አያችሁት? እንግዲህ ቀጥዬ የማሳያችሁ ቪዲዮ በጣም ነው የሚገርመው። አንደኛዋን እንግዲህ ቡና እያፈላች የምትተዳደረዋን ሴት አንደኛው በምን ምክንያት እንደሆነ ባልታወቀ ሁኔታ፣ ለዛም ባልታወቀ ምክንያት በአደባባይ እንግዲህ ሰው ፊት ነው የገደላት። ከዛ መግደሉ አይደለም፣ በጣም እኛ ሀገር እንግዲህ አሁን የተለመደው ሆኗል ሰው መግደል፣ ከዛ በኋላ በሰው ልጅ ላይ መጫወት ወደዛ ደረጃ እየሄደ ነው። ትንሽ በጣም አስፈሪ ነገር ነው እንግዲህ። ነገር ግን ይሄኛው ትንሽ ግራ የሚያጋባው እንግዲህ ሰው አለበት እዛው ንግድ የቡና ንግድ በምትሰራበት ቦታ ላይ ነው ይሄ ሰውዬ መጥቶ እንግዲህ የገደላት። ከሱ በላይ ደግሞ ከገደላት በኋላ ስንት ዓመት ተፈረደበት የሚለው ነገር ከትናንት ወዲያ እንደዛ ነገር እንግዲህ ፍርድ ተሰጥቶበታል። ስንት ዓመት ፈረደው የሚለውን እስቲ አይተን እንመለስ። አብራችሁን ቆዩ። ወደ ቪዲዮ።
ድንች እየላጥን ነበር፣ የቺፕስ ድንች ሁለት።
እችኛዋ ናት ቀጣሪዋ ናት። እንግዲህ ከእሷ ጋር እንድትሰራ ቀጥራት ነው። ያችኛዋ ከክፍለ ሀገር ነበር የመጣችው።
ቡናው ተነስታ ትጥዳለታለች። በሁለተኛው ሲያዛት እሺ ተረጋጋ፣ ቡናው ይፍላለክ አለችው። አንቺ እናትሽ ይሄ የድሃ ምግብ እየሰራሽ ብሎ ነው ተነስቶ የመጣው ልጅ።
ወደ ስራ ቦታዋ መጥቶ ማለት ነው።
አንተ ይሄን ቀልድ አይመቸኝም እንደዚህ አይነት ቀልድ ስትል ተነስታለች፣ እሷ ቆማለች። ተነስታ ስቆም ያው እንትን ብሎ ቢላው ሊቀበላት ነው የመጣው አመጣጡ እሱ።
እሷ የያዘችው ቢላው ማለት ነው።
አሯሩጦ ነው የተቀበላት።
አዎ።
እንትን ብላለች።
ቢላውን አምጪ እያለ ነው ያሯሯጣት።
ኧረ ተቀብሎ እጇን ጠምዝዞ ወስዶባት፣ እጇን ጠምዝዞ ወስዶ የማርያም ጣቷ ነክሶ ነው የወሰደው ቢላውን። በዛ ከዛ እስከ በር እስከዚህ ድረስ ነው ያሯሩጡ። በዚህ ጋር ነው የወጋት።
አስቡት።
ይሄን ቦታ ላይ ነው የወደቀችው። እሱን እንትን ብሎ ነው በዚህ ነው የተወጋችው።
በስራ ቦታዋ መጥቶ ቡናውን ለምን ቶሎ አልሰጠሽኝም በሚል ማለት ነው።
ይህን ፍርድ ለሱ ትንሽ በጣም አንሷል። 13 ዓመት በጣም ትንሽ ነው። ገና 21 ዓመት አልሞላት ልጅ ናት።
13 ዓመት ነው የተፈረደበት።
ህፃን ልጅ ናት።
እንግዲህ በጣም ወጣት የሆነች ልጅ ገሎ
ለእናቴ ምን አግዛለሁ እያለች፣ ማሳድገው ወንድም አለኝ እሱ ማስተማር እፈልጋለሁ እያለች ነው የሞተችው።
በጣም ትንሽ ነው የምር።
ይሄን አስበው ሰዓት ነው ፍርዱ ለሱ በጣም ትንሽ ነው። በጣም 13 ዓመት በጣም ትንሽ ነው።
እንደው እስቲ በሰዓቱ እንዴት ነው ያደረጋት? ብዙ አሰቃያት ከመውጋቱ በፊት ተሯርጧል የሚባልም ነገር አሁን እየነገርሽኝ ነበር እና እስቲ በደንብ ንገሪኝ።
ከዚህ እስከ ከመስኮቱ እስከዚህ ያሯሯጣት።
የተለየ ጸብ ሳይኖር፣ የተለየ ጥላቻ ሳይኖር።
ትንሽ 3 ሜትር 4 ሜትር ቢሆን ነው። ቢላው ከተቀበላት በኋላ ነው አሯሩጦ የወጋት። ይህን 3 ሜትር ባልሞላው እንትን ነው የወጋት።
ከወጋት በኋላ ነው
እሷ አልጮኸችም፣ ወደቀች። እኔ ነኝ ያዙልኝ ብዬ ጮኩት። አምቡላንስ ጥሩልኝ እያልኩኝ የጮኩት።
ብዙ ቦታ ነው እንዲወጋት?
አንድ እግሯ ነው የወጋት፣ ታፋዋ ነው የወጋት። ታፋዋ ወግቶ ነው እንትን ያላት።
እንደው እስቲ እንደ ቀጣሪ ብቻ አይደለም ያው ያላችሁ ግንኙነት እንደ እህት እንደሆነ ነግረሽን ነበር እና እስቲ እንደው እሷ ምንም አታውቅ ልጅ መሬት ላይ ወድቃ ደሟ እየፈሰሰ ስታይ በሰዓቱ ምን ነበረ በውስጥሽ የተሰማሽ?
እኔ የዛን ቀን የተሰማኝ ሲጀምር በቃ ራሴንም አላውቅም።
የሚገርም ነው በጣም።
እንትን ነው የምጮኸው የነበረው። ደንግጬ በድንጋጤ ነው ስጮህ የነበረው። በቃ ድንጋጤ ነበረብኝ። ለምን ይሄን አልጠበቅኩትም። ሌላ ቀን ቀይም የለባቸው ንግግር የላቸውም ከዛን ቀን ውጭ።
እንግዲህ ይሄ ሰው አሁን እስር ቤት፣ ሌላ ቪዲዮ ሙሉ ቪዲዮ እንግዲህ ዩቲዩብ ላይ ያለ ክህሎት ሚዲያ ላይ ምንድነው even እዛ እስር ቤት ሆኖ እናንተንም አልተዋችሁም፣ እነዚህ ልጆች የቀሩትን ስወጣ እናንተንም እገላችኋለሁ አይነት ነገር እንግዲህ በፖሊስ ፊት ነው ይሄን የሚለው። ትንሽ ይደብራል። እንደገና ፍርድ እንዴት እንደሆነ ግራ ነው የሚገባው። ሆን ብሎ አቅዶ አልሞ መጥቶ እንግዲህ ሰው ገሎ ከዛ 13 ዓመት ተፈርዶበት 13 ዓመቷን ጨርሶ ይወጣና እነዚህ ቀሪዎቹን ይገላል። ከዛ በኋላ ደግሞ እንደገና 13 ዓመት ይፈረድበታል። ፈታ ብሎ እስር ቤት ቁጭ ብሎ እንጀራውን ነው የሚበላው። ኧረ ለማን ነው አቤት የሚባለው? ትክክል አይደለም እንዴ! ትምህርት እንዲሆን እኮ የሆነ ሰው ሆን ብሎ አቅዶ አልሞ የሚገል ሰው ያ ሰው እኮ ሰው አይደለም። ከዛ ደግሞ አንድ በጣም እየተለመደ ያለው ሰውን በአሰቃቂ ሁኔታ የገደለ ሰው ጤናው ችግር አለበት፣ ሲመረመር የጤና ችግር ያለበት ሰው ይባላል። እንግዲህ ራሴን ለምን ራሱን አያጠፋም? የጤና ችግር ካለበት በጣም ነው የሚያናደው። እንግዲህ ፈጣሪ ይሄን እንግዲህ ያስተካክልልን። ነገሮች በጣም የሚያስፈሩ ነው። ፈጣሪ ራሱ ያስተካክልልን። የተወደዳችሁ የዩቲዩብ ተከታታዮች የዛሬ ቪዲዮዎቹ ይህንን ይመስሉ ነበር። እንግዲህ ከዚህ ትምህርት እንደወሰዳችሁ ተስፋ አድርጋለሁ። ሌላ ጊዜ ከዚህ በተሻለ ቪዲዮ እመለሳለሁኝ። የሚመጣው አመት የሰላም የፍቅር አመት እንዲሆን የራሴ የኔ ምኞት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ መቀላቀል ትችላላችሁ። በመላው ዓለም ላይ ያላችሁ ኢትዮጵያውያን ሰላማችሁ ብዝት ይበል። አስሪ ነኝ። ኢትዮጵያ ለዘላለም ትኑር። Bye bye።